እንደ መልካችን ህይወታችንም አይነተ ብዙ ነው። በየጓዳችን እልፍ የህይወት ምስል አለ። መንገዳችንም እንዲሁ። ወደ እውነት በምናደርገው ጉዞ ውስጥ ጥለነው የምናልፈው የኑሮ ጓዝም በርካታ ነው። ከእውነት ጋር የተዋወቁትን፣ በዙሪያችን ያሉትን የየጓዳቸው ጣራና ግድግዳ የሸፈናቸውን መልኮች የምንተዋወቅበት፣ ለእናንተም የምናስተዋወቅበት የኔ መንገድ እነሆ ጀምሯል። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን በያላችሁበት ሰላምታችን ይድረሳችሁ። ዛሬም እንደተለመደው በእኔ መንገድ ሰዓት ላይ ሰዓታችንን ጠብቀን ተገኝተናል። አብራችሁን ስለምትሆኑ ደስ ይለናል። 9282 ላይ ሀሳባችሁን ያጋራችሁን ስላላችሁ፣ አስተያየቶቻችሁን ያደረሳችሁን ስላላችሁም እጅግ አድርገን እናመሰግናችኋለን። ዛሬም እንደተለመደው እንግዳ አለን። የዛሬው እንግዳዬ በቀድሞ ስሙ ጄሰን ፒተርስ ነው። አሁን ደግሞ ያሲን ፒተርስ ሆኗል። ደቡብ አፍሪካዊ ነው። ኢትዮጵያ መኖር ከጀመረ ግን 25 ዓመታት ሆኖታል። እጋብዘዋለሁ። አብራችሁን ቆዩ። እባክህ እንኳን ደህና መጣ።
ሰላም አለይኩም። እንዴት ነሽ? እንኳን ደህና ቆያችሁ።
እንዴት ነህ? ሰላም ነው?
ሁሉም ሰላም።
ጄሰን ወይስ ያሲን እያልን እናውራ?
ያው ስሙም ይወጣልኝ አንድ ኢማድ የሚባል ጓደኛዬ የሙስሊም ስም ገና አላወጣም። እኔ ደግሞ የዛኔ አብዱል መሊክ የሚለው ስም ደስ ይለኝ ነበርና የእስልምና ስሜን እሱን ላረገው ነበረ። አይ ጄሰን እና ያሲን ይቀራረባሉና ብዙም ሰው አይደነጋገርም፣ ስለዚህ ከጄሰን ወደ ያሲን አድርገው ብሎ ያሲን ይለኝ ነበረ። ያሲን ሆኖ ቀረ ማለት ነው።
ጥሩ ቅርብርብ አለው። በእርግጥ ያሲን እንግዳይ ስለሆንክ እጅግ አድርጌ አመሰግናለሁ። አክብረኸኝ ስለመጣህ አላህ ያክብርልኝ።
እንግዲህ በጣም አመሰግናለሁ ስለጠራችሁኝ። ሚንበር ቲቪ ሁሌ በቤት የምመለከተው ቻናል ነው። በጣም የምወደው Islamic channel ነው እና ሹክራን፣ አላህ ይስጥልኝ፣ ጀዛካላ ለምታቀርቡት message ም አዝናኝ ለሆኑ ፕሮግራሞችም ስለምታቀርቡ እና ስቱዲያችሁ ላይ እገኛለሁ ብዬ አልጠበቅኩም ነበር። በጣም ላመሰግናችሁ እፈልጋለሁ።
እኔም እጅግ አድርጌ አመሰግናለሁ። ተመልካቾቻችን ፕሮግራማችን ይቀጥላል። አብራችሁን ቆዩ። ጄሰን እንግዲህ ኢትዮጵያ ውስጥ ከመጣ 25 ዓመት ሆኖሃል። ነዋሪ ሆነሃል። በእርግጥ አማርኛም ትበልጠኛለህ እንደው ሳየው ሳየው።
አዎ። እንደዛ ብለሽ ደግሞ ከሀገር እንዳታስባርር ስንፈራ።
ኑሮ እንዴት ነው?
አሁን ወይስ በፊት?
አሁን እናውራ። ኢትዮጵያ ውስጥ ኑሮ እንዴት ነው?
ከባድ እየሆነ ነው እላለሁ። ትንሽ የዋጋ ግሽበት እያየን ነው ከጊዜ ወደ ጊዜ። ቤት ኪራይ፣ ያው kitchen ም አንዳንድ ጊዜ kitchen ውስጥም ስለምሰራ ዘይትም ዋጋ ጨምረዋል። የሁሉም ሰው complaint ነው። ኑሮ ደስ ይላል። የማህበረሰቡ feeling ደስ ይላል። Community sense ኡ ደስ ይላል። ግን cost ትንሽ expensive እየሆነ ነው cost of living። ከዛ ውጪ አልሐምዱሊላህ ሁሉም ነገር ጥሩ ነው።
ሁሉም ነገር ጥሩ ነው። በ profession እንግዲህ አንድ አፍሮ ኤፍኤም የተሰኘ ጣቢያ አሁን ይኑር አይኑር እርግጠኛ አይደለሁኝም፣ ግን እዛ አካባቢ ላይ የፕሮግራም ክፍል ኃላፊ እንደነበርክ ሰምቻለሁ። ከዛ ባለፈ ደግሞ IT አካባቢ ላይም እንደዚሁ ትሰራለህ እና የብዙ ሙያ ባለቤት ነህ።
አዎ፣ እኔ ብዙ interest ኦቼ hobby ዎቼ ብዙ ናቸው። Photography ን በጣም ወዳለሁ። በቅርቡ ደግሞ ኮሮና ከመጣ በኋላ የራሴ YouTube channel ማዘጋጀት ከጀመርኩ በኋላ video editing እና videography ላይም ደግሞ በጣም keen interest እየመጣልኝ ነው። ግን ያው እንዳልሽው መጀመሪያ ላይ የፕሮግራም ክፍል ኃላፊና The Breakfast Show ተብሎ የተሰየመው ፕሮግራም host ም ነበርኩ። So የአፍሮ ኤፍኤም title ኦቼ ብዙ ነበሩ። ፕሮግራም ክፍል ኃላፊ፣ station producer፣ editor and presenter ነበረ።
ስለዚህ ሙያችን እንደው ያው አንድ ጣራ ስር ነው ያለው።
አዎ፣ ያው ይሄ በምስል ነው፣ ያ በድምጽ ነው።
በድምጽ ነው። አዎ።
Adobe Audition እና Premiere
ትሰራለህ እኮ፣ እዚህም ስላለ እንደዛ ተቀራራቢነት አለው። ለማንኛውም በድጋሚ አክብረህን ስለመጣህ እጅግ አድርገን እናመሰግናለን።
እንግዲህ አክብራችሁ ስለጠራችሁኝም እኔም አመሰግናለሁ።
በአንተ በህይወት መንገድ ላይ ልንመላለስ ነው። የኔ መንገድ ፕሮግራም ላይ እንግዲህ ያለፈ ህይወታቸውን እየሄዱበት ያለውን የምንመላለስበት ፕሮግራም ነው እና ያው አንተ እንግዲህ ወደ ብርሃኑ ዓለም ከመጡ እድለኛ ሰዎች ውስጥ አንዱ ነህና እንደው ከሰለምክ ግን ምን ያህል ጊዜ ሆነ?
አሁን 9ኛ ዓመት የሚይዝ ይመስለኛል። በአሁኑ ረመዳን 9ኛ ዓመት።
ኢትዮጵያ ውስጥ ከመጣህ በኋላ ነው የሰለምከው?
ኢትዮጵያ ውስጥ ከመጣሁ በኋላ ብዙ ህይወት ካሳለፍኩ በኋላ early 20s ልገባ አካባቢ ነው የሰለምኩት። እዛ አካባቢ ነው። ብዙ ጥናት፣ ብዙ interesting story ዎች፣ ብዙ ሃይማኖት መቀያየር ውስጥ ያለ ነገር ነው። Actually ሃይማኖት መቀያየር ሳይሆን የሆነ መሸጋገር አለ አይደለ? ከአንዳንድ ፖዚሽኖች ተሸጋግሬ ነው የገባሁት።
መልካም፣ እንግዲህ አሁን ስለ ሽግግሩም እናወራለን፣ ስለመጣህባቸው መንገዶችም እናወራለን። ደቡብ አፍሪካዊ ነህ?
አዎ።
እዛው ነው የምትኖረው የነበረው ከቤተሰቦች ጋር?
ያው በጣም በልጅነቴ ነው የመጣሁት። Almost ወደ I think 5 years old ነበርኩ ወደዚህ ስመጣ። 5 ዓመቴ ላይ ነው የመጣሁት። እንደውም የዛን ጊዜ የመጀመሪያ ቪዛችን ፓስፖርታችን ላይ የኢትዮጵያ ጊዜያዊ ሽግግር መንግስት ነበር የሚለው፣ so ገና አዲሱ constitution ከመራቀቁ በፊት ነበረ ሁላ የመጣ ነው ማለት ነው።
ከቤተሰቦች ጋር?
ከቤተሰቦች ጋር። አባቴ ከዛ በፊት ከጃንሆይ ጊዜ እዚህ history ያለው ቅድመ አያቴ እና actually ቅድመ አያቴ ሳይሆን አያቴ በአባቴ በኩል ኢትዮጵያ ውስጥ ጋዜጠኛም ነበሩ፣ ደራሲም ነበሩ። ስለ አፍሪካና Pan Africanism ብዙ መጽሐፍ ይጽፉ ነበረ። አባቴም ደግሞ ያው travel ሲያደርግ አባቱ አብሮት ነበር travel የሚያደርገው። በጃንሆይ ጊዜ እዚህ ነበሩ። በደርግ ጊዜ ደግሞ ትንሽ teenager ነበረ አባቴ። ስለዚህ ማታ ማታ ከሰዓት እላፊ በኋላ fire age ምናምን አንድ ሁለት ቀን በመትረየስ ሲያሳድዱት ይሄ ልጅ ከዚህ ሀገር ካልወጣ ይሞታል በሚል ፍራቻ ቤተሰቦቹ ወደ South Africa መለሱት። ከእናቴ ጋር ተገናኙ፣ እኔን ወለዱ። አሁን ኢትዮጵያ አሪፍ ሀገር ነች። South Africa የዛን ሰዓት ደግሞ አሁንም ጥሩ situation ላይ እንዳልሆነች እርግጠኛ ነኝ። ዜና የሚያይ ሰው ያያል። በጣም racism አለ። ልጃችን ዘረኛ ሆኖ እንዲያድግ ስለማንፈልግ ዘረኝነት አልባ የሆነ ሀገር ኢትዮጵያን ያደግኩበት አንድ ሀገር ነው፣ ወደዛ እንሂድ ሲል father ሙሉ ቤተሰቡ ተፈናቅለን ወደ ኢትዮጵያ መጣን ማለት ነው።
ሙሉ ቤተሰብ እዚህ ነው ያለው አሁንም?
አባቴና እናቴ ስለተለያዩ እሱ ሌላ ቦታ ነው ያለው። እናቴ አሁንም እዚህ እኔ ጋ ነው ያለችው። እህቶቼ ደግሞ ለዩኒቨርሲቲ ውጭ ሀገር ሄዷል ለጊዜው እንጂ ያው ሙሉ family እዚህ ነው ማለት ይቻላል። እኔ ከባለቤቴ ጋር እና ከሁለት ልጆቼ ጋር፣ ከእናቴ ጋር እና ከእህቴ ልጅ ጋር እዚሁ
አንድ ላይ ቤተሰብ መስራች ትኖራላችሁ። ረጅም ጊዜ ነው 25 ዓመት። እንግዲህ መቼስ እዚህ ሀገር ሲኖር ባህሉ ካለህበት ባህል ጋር ለማነጻጸርም እድሜህ በጣም ትንሽ ስለሆነ ከደቡብ አፍሪካው ይልቅ ኢትዮጵያ ውስጥ ያለው ነገር ለአንተ ያደላል ብዬ አስባለሁኝ። እዛ ጋር ያለው እድሜ ትንሽ ነው አይደለ?
እዛ ያለው እድሜ ትንሽ ነው፣ ግን ያው 25 ዓመት ሙሉ ሳልነቃነቅ ቁጭ አልኩኝ ማለት አይደለም። በመሀል መመላለስ አለ። ያው ዘመዶችም ስለነበሩ 2 3 ወር 4 ወር እዛ ቆይቶ መመላለስ አይነት ሁኔታ ነበር። South Africa ን አውቃታለሁ፣ ግን ያው የኢትዮጵያ ባህል ይቀለኛል። ምናልባት እዛ South Africa ብሄድ ቀልዶቼ ላያስቃቸው ይችላል፣ ከባህል ጋር የተያያዙ ነገሮች ስላሉ ማለት ነው። ሀገሬን still ወዳታለሁ፣ ግን ኢትዮጵያን ደግሞ more ከኢትዮጵያ ጋር more closer relationship አለኝ። ህዝቡንም በደንብ understand ማድረግ የሚቻለው ያው አብረሽ የኖርሽው ማህበረሰብ ውስጥ ነው። So ከኢትዮጵያ ጋር ያለኝ ቦንድ በጣም special ነው ለእኔ። አንዳንድ ሰዎች አሉ YouTube ላይ ሂድ ወደ ሀገርህ፣ ምን ታደርጋለህ እዚህ ምናምን የሚሉ ሰዎች አሉ።
መቼስ እንግዲህ ያው አሉታዊ ተጽዕኖ አይጠፋም።
ንቀሉኝ ይላል።
የሚከፈልልህ ትመለሳለህ ነው።
አይ ያው ማድረግ የማትችሉትን ነገር ዝም ብላችሁ comment ላይ ብትጽፉ ጥቅም የለውም ለማለት ነው። እነሱ ስላሉኝ አልሄድም።
ወደ ተገናኘንበት ዓላማ ከመሄዳችን በፊት እንደው አንድ ደስ ተረትና ምሳሌ በጣም የሚገርምህን ንገረኝ እስኪ። ደስ ስለሚለኝ ነው እኔ።
ምን አይነት ተረትና ምሳሌ እስቲ?
ቅድም ስትል ስለሰማሁህ ነው። አንድ።
አወቅሽ አወቅሽ ሲሏት መጽሐፉን አጠበችው የሚለው ደስ ይለኛል እኔ።
የባሏን ነው፣ የባሏን መጽሐፍ አጠበች።
አዎ፣ ይህንን ተረትና ምሳሌ ማውቀው የምወደው ለምንድን ነው? ብዙ ጊዜ እጠቀመዋለሁ። ብዙ ጊዜ የምጠቀመው ደግሞ አንዳንድ ጊዜ ኢትዮጵያ ውስጥ ያው freely እንዳወራ invite ስላረግሽኝ ነው የምለው። አለማወቅ ሀራም ነው ወይ ኃጢአት ነው የሚል አመለካከት አለ። አንድ ሰው አንድ ነገር ካወቀ አወቀ ነው፣ ካላወቀም ደግሞ ይማራል። ማንም ሰው እውቀት ይዞ አይወጣም ከእምብርት ውስጥ ማለት ነው።
እውነት ነው።
ሰው አንድ ነገር አንድ ሰው ካላወቀ አላውቅም ማለት ይችላል። ግን በአወቅኩ ሰበብ ብዙ ነገርን ማበላሸት ይቻላል። የማናውቀውን ነገር እናውቃለን እያለን እና ይህችን ምሳሌ ብዙ ጊዜ
ትጠቀማታለህ። ያው እኔም ትንሽ ምሳሌ አነጋገር ላይ ጉርብትና አላችሁ ነገር ሲባል ሰምቼ ነው። ለማንኛውም እንመለስ እንግዲህ ወደ መጣንበት ወደ የኔ መንገድ እንመለስ እና እንዳልከኝ ከሆነ 20 ዓመት አልሞላህም እስልምና ስትቀበል። እንግዲህ ያ እድሜ ማለት ሁላችን የምናውቀዋለን። ነገሮችን የምናመዛዝንም እንዳለን ሆነን ግን ነገሮችን እንደው በግል በምናይበት ጊዜ ነው። እድሜያችንም የትኩስነት አፍላነት፣ በዚያም ልክ ደግሞ በጣም ለብዙ ነገር የተመቻቸ እድሜ ላይ ያለ ነው እና በዛ እድሜ ነው አንተ እውነትን ፈልገህ ያገኘኸው። እውነትን ፍለጋ እንውጣ እስኪ እንፈልጋት። እውነትን የት ነው የፈለግካት? በምን ሰዓት፣ በምን አጋጣሚ ነው አላህን ለማወቅ? እንደው በጣም ደስ የሚለኝ ከአንድ ነገር ብጀምር ነው እኔ።
እሺ።
ሙስሊም ማለት አሸባሪ፣ ጣዖት አምላኪ፣ በአጠቃላይ እብዶች ናቸው ብዬ ነበር ማምነው ትላለህ እና እንደዚህ ልትል የቻልክበት መቼስ የራስህ ምክንያት አለ። እናንሳው እስኪ።
Okay፣ so ይህንን ልል የቻልኩበት አጋጣሚ ምንድን ነው? ሙስሊም ጓደኛ በዛ ሰዓት ያንን አስተሳሰብ በያዝኩበት ሰዓት አንድ ነው ያለኝ። አብዱልፈታ ሙዘሂን ይባላል። ሰላም አለይኩም እየተመለከትክ ከሆነ ወንድምና እህቶች ነበሩ class ኣችን ውስጥ ያሉት፣ እነሱ ብቻ ናቸው። እኔ ከእስልምና ጋር ያለኝ ግንኙነት ያው እንግዲህ ያደግንበት society ስለ ሃይማኖት አይወራም አይነት የሆነ በቃ እሱ በራሱ እኔ በራሴ አይነት ነገርም ስለሆነ ስለ ያ ነገር አናወራም። ግን ሚዲያ ላይ የሚጋብዘኝ information ስለ እስልምና positive ነገር እኔ እስካሁን ድረስም አላየሁም። የሙስሊም ሚዲያ ነው ተብሎ የሚታሰቡት ጥሩ ምሳሌ አያሳዩም።
ትላልቅ የሚባሉ የሚዲያ ተቋማት።
አዎ። ስለዛ ስለ እስልምና በዛ ሰዓት ምን ታውቃለህ ብትይኝ አሜሪካ ኒውዮርክ ሲቲ ላይ የሚገኙ ሁለት ህንፃዎችን ያፈረሱ እብዶች፣ ከዛ ውጪ ደግሞ በረሃ መሀል የሚገኝ የሆነ ጥቁር ድንጋይ ጋር ሄዶ እንደዚህ እንደዚህ የሚሉ ነው። በቃ ከዛ ውጪ ምንም የማውቀው ነገር የለም። Interest ኡም የለኝም ለማወቅ፣ just እነዚህን ነገር መራቅ ነው በሚለው ነው የነበረኝ እይታ። በዛ ሰዓት የነበረኝ አቋም ይሄ ነው። ስለ
ይሄ ነበር። እንግዲህ እናትህ እና አባትህ የተለያየ እምነት ውስጥ የሚኖሩ ናቸው። እናትህ ናት የፕሮቴስታንት እምነት ተከታይ።
ፕሮቴስታንት እንለዋለን፣ ግን ከኢትዮጵያ ፕሮቴስታንትነት እምነት ትንሽ ይለያል። ያው South Africa ውስጥ እንደምታውቂው ወደ 13 ጎሳዎች አሉን። ከዛ ጎሳዎቹ አንዱ ነጭ ደቡብ አፍሪካኖች ናቸው። ብዙ ሰው ከዛ በፊት የት ነበርክ ይላል። 1800 ጀምሮ የነበሩ ስለሆነ የት እንደነበረን ይሄ መምጫችን አናውቀውም። ያው we are white South Africans በሚለው መደምደም እንችላለን። እናቴ የአንግሊካን ቤተሰብ ውስጥ ነው ያደገችው። So እምነቱ እሱ ነበረ። የሆነ እድሜ ላይ ግን more ያው አንግሊካን ቸርቹ ሩቅ ነበረ። የኦርቶዶክስ ቤተክርስቲያን በብዛት በመሄዷ አንግሊካን ኦርቶዶክስ ሆና ነበረ ልበልሽ። አባቴ ደግሞ atheist ነው።
ፈጣሪ የለም ብሎ ነው የሚያምነው።
በቃ ስትሞት መሬት ውስጥ ገባ ትል ይበልሃል፣ አለቀ፣ ምንም ነገር የለም። ህይወትህ እዚህ ምድር ላይ ተደሰት እስከ መጨረሻ፣ እንደፈለግክ አርግ፣ judge የሚያደርግህ ነገር የለም። ስትሞት ሞትክ ነው። እዚህም ያለው በ chance ነው ነው የእሱ logic። ከሳይንስ ጋር የሚያገናኛቸው ነገሮች አሉ። አልበርት አይንስታይን ምን ይል ነበረ? "Little knowledge in science makes one an atheist" ይላል። ትንሽ እውቀት በሳይንስ ዓለም ውስጥ አንድ ሰውን ፈጣሪ የለም እንዲል ያስብለዋል። ጥልቅ እውቀት ግን ስለ ሳይንስ አንድ ፈጣሪ እንዳለ አማኝ ያደርገዋል የሚል ነገር አለ። እና አባቴን ቆይ እስቲ አንድ ቀን ይሄንን እንሟገትበታለን ብዬ ፕሮግራም ይዤለታለሁ ለሱ።
ያሲን የተወለደው ከፕሮቴስታንት እናቱና ፈጣሪ የለም ብሎ ከሚያምን አባት ነው የተወለደው። ከዛ በኋላ እሱ የምን እምነት ይከተል ነበር እስልምናን ከመተዋወቁ በፊት?
የሆነ ጊዜ ትምህርት ቤት I think ወደ አራተኛ ክፍል እያለሁ ጾም መጥቶ ነበር ይመስለኛል። ካልተሳሳትኩ በጣም ረጅም ጊዜ ነው እና በደንብ ላላስታውስ እችላለሁ። ክብሮም የሚባል ጓደኛ ነበረኝ። እሱ እየጾመ ነበረ። I think የትንሣኤ ጾም ነው መሰለኝ። እና የዛን ጊዜ የጾምን concept እኔ ምን እንደሆነም understand አላደረገውም በዛ፣ ምክንያቱም ቤተሰባችን በዚህ ሃይማኖት ብትከተልም እናቴ አባቴም atheist ቢሆንም ሃይማኖት ጫና የሚደረግበት ቤት አልነበረም። እኛ ጫና ተደርጎብን አያውቅም። ይህን ሃይማኖት ተከተሉ ተብለን አናውቅም። እንደዚህ አይነት ጫና የለም የኛ ቤተሰብ ላይ። ሃይማኖት ላይ የሚደረግ ነገር እንደሆነ ጾምን ካስረዳኝ በኋላ ቤት ሄጄ የኛ ሃይማኖት ምንድን ነው ብዬ ስጠይቅ ያንተን ሃይማኖት አላውቅም፣ የኔ ሃይማኖት ይሄ ነው፣ አንተ ሃይማኖትን ተመራምረህ የምትደርስበት ነገር ነው፣ የኔ ግን ይሄ ነው ብላ ነው እናቴ ነገረች። አባቴን ስጠይቅ ደግሞ ሃይማኖት የሞኝ ነው፣ God የሚባል ነገር የለም፣ ይሄ mythology ውስጥ አትግባ ነው የእሱ ምክር ደግሞ የነበረው።
እንደዛ ብሎ መለሰልኝ። ተመልካቾቻችን እንግዲህ እንመለስበታለን። የተከታተላችሁ ያላችሁ የኔ መንገድን ነው። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳትን እጅግ አድርገን እናመሰግናችኋለን። በያላችሁበት ቆይታችሁን ከኛ ጋር አድርጉ። 9282 ላይ ደግሞ ሀሳባችሁን አጋሩን። አብራችሁን ቆዩ። እምነትን ፍለጋ በሄድክበት እንግዲህ እውነትን ፍለጋ ወይ ደግሞ የኔ እምነት ምንድን ነው ብለህ በሄድክበት እናትህን ስጠይቃት እኔ የዚህ ተከታይ ነኝ፣ አንተ የምትፈልገውን እምነት ፈልገህ አግኘው፣ የምትከተለውን ነገር ፈልገህ አግኘው አለች። አባትህ ደግሞ ምንም አምላክ የለም፣ ጊዜህን አታባክን፣ ዝም ብለህ ኑር ብሎ ለቀቀ።
ጊዜህን አታባክን፣
መቼስ ለአንድ ሰው እንደ ሙስሊም ስናስበው የሁላችንም አርአያ ሞዴላችን የአላህ መልእክተኛ የምድር ጌጡ ሰለላሁ ዐለይሂ ወሰለም ናቸው። ግን ደግሞ እንደ ሌሎች ደግሞ ስናስባቸው ሞዴል አድርገን የምንይዛቸው ሰዎች አሉ። ከእናትና አባት በላይ ሞዴል አለ ብዬ አላስብም፣ ደግሞ በህይወት ውስጥ አይደለ። ስለዚህ በሰዓቱ ለአንተ ሞዴልህ እናትና አባትህ ናቸው። የእናትና አባትህ ምላሽ እንደዚህ ሲሆን በሰዓቱ የተፈጠረበት ጥያቄ አልነበረም ወይ?
ያው እንግዲህ እንደ ልጅ ብዙ ነገር እናስተውላለን። አንዳንድ ጊዜ ልጆችን እሱ ምን ነገር አያውቅም ምናምን እንላለን። ግን ልጆች በጣም ከ adult በላይ ወይም ከጎልማሳ ወይም ከጎረምሳ በላይ ብልህ ናቸው። እኛ ብዙ credit ስለማንሰጣቸው ነው። እኔ ማስተውለው ነገር አለ። እናቴ በጣም ስስ ልብ ነው ያላት ልበልሽ። በጣም ምሳሌ ልሰጥሽ እችላለሁ። ለረጅም ዓመት ቀን በቀን የሚመጡ አንድ ጎዳና ተዳዳሪ ነበሩ ቤታችን በር ድረስ። ከእኛ ምግብ ላይ፣ ይሄ ትርፍራፊ ሳይሆን ከእኛ ምግብ ላይ እንጀራ ለእሳቸው ተገዝቶ ቀን በቀን በትሪ እንዲቀርብላቸው ታደርግ ነበር። ምሳ ሰዓት አካባቢ ነበር። ሽማግሌ ናቸውና እንደዚህ አይነት ሩቅ መንገድ ይመጣሉ ቀን በቀን 5 ብር ከኔ ለመቀበል ብለው የወሩን አስባ አንድ ላይ የምትሰጥበት እንደ ደሞዝ ታደርግለት የነበረች ሰው ነች እናቴ። እና አባቴ ክፉ ነው አልልም፣ ግን ጠንካራ ነው። እኛ ላይም አንዳንድ ጊዜ ኃይል ያበዛል። ቁጣ ቁጣ የሚለውም አባቴ ስለሆነ like more ህይወቴ ላይ መሆን ያለብኝ more እንደ እናቴ ነው ብዬ አስባለሁ። ክፉም ነገር ደግሞ አይነካትም እናቴን ሳይ። So ምናልባት ከሁለቱ የየትኛውን ነው ማየት ያለብኝ ማለትም እፈልግ ነበር። More interest ያደረገኝ አባቴ እንደዚህ ሊያምን የቻለው፣ እናቴ እንደዚህ ልታምን የቻለችው ፈጽሞ የተለያየ አመለካከት ያላቸው ሰዎች እንዴት አብረውስ ኖሩ? አንድ ሁለት ደግሞ እንዴት ይሄ ውሳኔያቸው ላይ ደረሱ? እኔ በጣም mind ኤ even ከድሮም ጀምሮ እንደዚህ አይነት ነገር ነው። አንድ ነገር ሰው ሰማዩ ሰማያዊ ነው ብሎ ሲያነብ መጽሐፍ ላይ okay ብሎ ይመዘገባል። እኔ ግን ለምንድን ነው ሰማያዊ የሆነው ደግሞ የሚለው ነገር ትንሽ አንዳንድ ጊዜ የእብደትን ምልክት ሊሆን ይችላል፣ አላውቅም።
ጠያቂ ነህ።
እኔ ግን ጥያቄ ማብዛት ወዳለሁ። ነገሮችን በደንብ understand ካላደረኩ ደግሞ የሆነ ውስጤ አይምሮ አካባቢ ያከኛል ልበልሽ፣ የሆነ discomfort ይሰማኛል። So ቀጥታ እኔ ወደ ምንድን ነው የሄድኩት? እንዴት ይሄ አባቴ ፈጣሪ የለም ወደሚለው ነገር እንዴት ሄደ ብዬ ሳይ የእሱ ወላጆች በጣም religious ናቸው። እነሱ ደግሞ ሰባተኛ ቀን አድቬንቲስት ናቸው የአባቴ። እና ያው በረጅም ሂደትና ጥያቄ በመጠየቅ፣ አያቶቼን ምናምን ጥያቄ በመጠየቅ የደረስኩበት ምንድን ነው፣ እሁድ እሁድ ጠዋት ላይ church ይሄዱ ነበረ። Father እሁድ ላይ መተኛት ይወድ ነበረ። አስገድደው ይወስዱት ነበረ። እድሜው 18 ሲደርስ ድርሽ አልልም ካሁን በኋላ church አለ። እና የዛ church ሂድ ጉትጎታ ጥላቻ መሰለኝ atheist ያደረገው ወደሚለው መጣው። ከዛ ውጭም ደግሞ ቤት ላይ ትንሽ እናቴ ያው የለም ምናምን እንደፈለግ ሁን ምናምን የምትለው፣ by the way ልጆች psychology understand ካወቅሽ አሁን እናቴም ወደ ምን የትም አቅጣጫ አልመራችኝም ብለሽ ልታስብ ይችላለሽ ካልኩት ነገር ማለት ነው። ነገር ግን fact ኡ እንደዛ አይደለም። ልጅን የሆነ ነገር አታርግ ሲባል ያምረዋል። የራስህን ምረጥ በማለት freedom ኡን ስለሰጠችኝ mind ኤን ከፈተችው ወደዛ ነገር research ማድረግ እንጂ ስለ ሃይማኖት አጥና ቢባል የትኛው 14 ዓመት ወይም 10 ዓመት ያለ ልጅ ነው እሺ ብሎ የሚያደርገው? ብዙ ሙስሊም ቤተሰቦች ውስጥ ያው 11 ሰዓት አካባቢ ኡስታዝ ቤት ስለሚመጣና ስለሚያስቀራ ነው የሚማሩት። ግን እንደዚህ force ሲደረግ ማንም ልጅ አይወድም። እንደዛ መንገዱን በመክፈቷ እንደውም ወደ ቢያንስ ስለ ፈጣሪ ማወቅ ጋብዛኛለች ብዬ አስባለሁ።
ታዲያ ይህንን ባለች ጊዜ አንተ የት ሄድክ? ምን መፈለግ ጀመርክ?
ያው ከልጅነት ጀምሮ የሆነች አንድ መጽሐፍ ነበረችኝ።
ምን አይነት መጽሐፍ?
ቢጫ ነበረ። በ almost እንደ fake leather አለ አይደለ? ወይም synthetic leather የተለበደ engraved የሆነ ላዩ ላይ "My First Bible" የሚል በቀይ ጽሁፍ ነበረኝ እና በጣም የምወደው ነበር። ምክንያቱም የነቢዮቹን እንዳለ፣ የአላህ ሰላም በሁሉም ይውረድባቸው፣ ከመጀመሪያው እስከ መጨረሻው ያለበት ነው እና ምስልም ነበረው። በእስልምና አሁን ይሄ ነገር እኛ አንችልም፣ የነቢዮችን ምስል አናስቀምጥም። ግን ያው ከታሪኩ ጋር የተያያዘ ስለሆነ ኑህ ዓለይሂ ሰላም መርከቡን ሲሰሩ ስዕል አለ። ኢብራሂም ዓለይሂ ሰላም ህዝቡን ሲመክር ስለ ጣዖት አታመልኩ፣ ይሄ ሁላ ነገር ነበረበትና አነበዋለሁ። ምስሎቹም ደስ ስለሚለኝ ነው attract ያደረገኝ። ግን እየገለባበጥኩ አያለው። ሰፈር ውስጥ ደግሞ እኔ እርግብ አረባ ነበር ልጅ እያለሁ። ያው ሾላ አካባቢ ነው ያደግኩትና ሾላ አካባቢ ሁሉም ወጣት ወንድ ልጅ እርግብ ያረባል። Just hobby ያችን ነው እና ከሰፈር ልጆች ጋር በጣም እግባባ ነበረ። በብዛት ኦርቶዶክስ ናቸው። So 11 ሰዓት ላይ ደግሞ በጣም ሃይማኖተኛ ሰፈር ነው። ሚካኤል ቤተክርስቲያን አለ። 11 ሰዓት ላይ እንሄዳለን ወደ church። ደጋግሞ ከመሄድ አንጻር የተነሳ ጥያቄዎች መጣብኝና አንዴ ቆይ ግራ ገባኝ፣ አንዴ ይህንን ነገር ልመርምረው ውስጥ
ምን አይነት ጥያቄ ነበር ጥያቄው?
እኔ እንዳልኩሽ ያንን መጽሐፍ በፎቶዎቹ ምክንያት እየገለባበጥኩ ነበር የማነበው። ስለዚ content ኡን በደንብ አውቀዋለሁ። My First Bible ነው የሚለው፣ ግን የተወሰነ ያህል ከብሉይ ኪዳንና አዲስ ኪዳን የተቋጨ አንድ ላይ ነው። ምክንያቱም Seventh Day Adventist ሁለቱንም ነው incorporate የሚያደርጉት። ያንን ነገር ሳነብ የተረዳሁት አንድ ነገር አለ። የተረዳሁት ደግሞ ምንድን ነው? የሰው ልጆች አሉ። ከዛ የሰው ልጆች ውስጥ ደግሞ በኒ እስራኤል ወይንም አይሁድ የሚባሉ specific ፈጣሪ የመረጣቸው የወደዳቸው ሰዎች አሉ። ግን በጣም ችግር ያለባቸውና ደረቆች ናቸው። እኔን ብቻ ተገዙኝ ብሎ ይነግራቸዋል። ለተወሰነ ያህል ጊዜ ይስተካከሉና ከሆነ 100 ዓመቶች በኋላ ይረሳቸዋል። ከመሀላቸው ግን አንድ ትክክለኛ ሰው ይኖራል። እንደ ነብይ እሱ ያነሳውና ፈጣሪ መልሶ ህዝቡን ያስተምራል። ለተወሰነ ያህል ጊዜ ይስተካከላሉ፣ እንደገና ይክዳሉ። ሌላ ሰው ይነሳል፣ ነብይ ይሆናል። ይሄንን ምን ልበልሽ cycle ነው የተመለከትኩትና የተማርኩት ይሄን ነው። እና የማውቀው አንድ ነገር ነው። አንደኛ ነገር አንድ ፈጣሪ አለ። በጣም ደግሞ ቅናተኛ ነው በተገዥነት። ከሱ ውጪ ማንም ማንንም እንድንገዛ የማይፈልግ አምላክ አለ። እኔ የተረዳሁት ከ story ው ይሄ ነው። ይሄ ማንም አይነት ቄስ ወይም ቀሪ ምናምን ሳያስተምረኝ ማለት ነው።
ባነበብከው።
ባነበብኩት ፈጣሪ በሰጠኝ አእምሮ የተገነዘብኩት ነገር ማለት ነው። ከዛ በኋላ strange የሆነ concept ነው። የሆነ 11 ሰዓት ላይ ትምህርት ሰዓት ነው እንደምታውቂው። Strange የሆነ concept መጣልኝ። ኢየሱስ እኔ ያሰብኩት አለይሂ ሰላም ወይም ኢሳ አለይሂ ሰላም ከኢብራሂም አለይሂ ሰላም፣ ከሙሳ አለይሂ ሰላም፣ ከሁሉም የነበሩት ከሎጥ ከሁድ የአላህ ሰላም በሁሉም ይውረድባቸው ምንም ልዩነት የሌላቸው የወቅቱ አስተማሪ ብዬ ነው የወሰድኩት ካነበብኩት ነገር። መቼም ከቄስ በላይ አላውቅም። ስንት እድሜያቸውን ልክ ለዚህ እውቀት ራሳቸውን ሰጥተው እኔ ተሳስቼ መሆን አለበት ብዬ ከዚህ በላይ ምንም ግራ ሳልጋባ ወደ ቤት ልሂድ ብዬ አቋርጬ ትምህርት ሰዓቱን ወደ ቤት ሄጄ እንደገና ማንበብ ስጀምር ከየት ነው ያመጡት የሚለው ነገር ውስጥ ገባሁ። ከዛ በኋላ ስጠይቅ ይሄንን አንዳንድ ሰዎች የሚሰጡኝ መልስ አጥጋቢ ሆኖ አላገኘውም፣ ለእኔ ማለት ነው። አሁን ይሄንን ስናገር ለክርስቲያን ወንድምና እህቶቼ ምንም አይነት wrong feeling እንዲሰማቸው ለእኔ ነው ይሄ የማወራው ነገር እንዳለ ለእኔ ነው። እናንተ የምትወዱት ሃይማኖት ነው፣ እኛም እናከብራችኋለን፣ አብረን እንበላለን፣ አብረን እንጠጣለን፣ ምንም ችግር የለውም። ግን ለእኔ personally ውስጤ ስላልተዋጠልኝ ነው። What is this ብዬ በደንብ ነገሮችን መመርመር ስጀምር angel ና ሰው የሚለየው ምንድነው? Angel ስህተት አይሳሳትም ነው። ያ የሆነው ደግሞ free will ስለሌለው ነው። የሰው ልጅ ግን ጥሩ መንገዱ ይሄ ነው፣ መጥፎ መንገዱ ይሄ ነው፣ በየትኛው ትሄዳለህ ነው። Angel ግን የታዘዘውን ብቻ ነው መስራት የሚችለው። So ይሄ free will የለውም ማለት ነው። የ devil ወይም የሰይጣን ወይም የሳጥናኤል ወይም እብሊስ የምንለው angel ከሆነ free will ከሌለው፣ አላህ ካዘዘው ነገር ውጪ ማድረግ የማይችል ከሆነ መላእክት እንዴት አንድ ቀን ተነስቶ አፈነገጠ የሚለው ጥያቄ ፈጠረብኝና መቼም አንድ book ራሱ ላይ መታጠፍ የለበትም አይደለ?
እንደ
ራሱን መቃረን የለበትም አንድ መጽሐፍ፣ በተለይ ሃይማኖታዊ መጽሐፍ ሲሆን ከፈጣሪ የመጣ ነው ብለን ምናምን ከሆነ። So original text ኦቹን ወደ ማጥናትም ሄድኩኝ በኢብራይስጥ የተጻፉትን። Still ግን እስልምና ላይ ምንም research አልሰራውም። More ከጊዜ በኋላ ይሄ ሁላ ነገር የሰው ልብ ወለድ ነገር ነው ብዬ ጠጋ አድርጌው more ወደ atheism መንገድ አባቴ በነበረበት ሾለክ ብዬ ገብቼ ሳይንሶችን ማጥናት ጀመርኩ።
ስለዚህ ከመጀመሪያው ጥናትህ ቀጥሎ ያገኘኸው መልስ ምንድን ነው? የአባትህ እምነት ትክክል እንደሆነ።
አዎ፣ ምክንያቱም አንድ መጽሐፍ ይሄን ያህል ሊለዋወጥ አይችልማ። So ይሄ ነገር ምንድን ነው? ሰዎችን control ለማድረግ smart ሰዎችን society ያችን ላይ የፈጠሩት ነገር ነው ሃይማኖት። ሰማይ ላይ የሆነ ሰው እያለ የምትሰራውን ሁሉ ያያል። ቤተ ክርስቲያንና መስጊድ ስትሄዱ ብር ስጡ፣ እቺ ቢዝነስ ነች፣ ሰው የፈጠራት ነገር ነች ብዬ ጥዬ ወጣሁ። ሰው ፈጣሪ የሚባል ነገር የለም ብዬ ወደ ሳይንስ የገባው።
ይሄንን ስትል እድሜህ ምን ያህል ነበር ማወቅ እችላለሁ?
18 አካባቢ ነው ይሄ። ከዛ በኋላ 18 እስከ 20 ድረስ በሳይንስና በ research ኦች ረጅም ታሪክ አሳለፍኩ።
ለ2 ዓመት ያህል ፈጣሪ የለም ብለህ አንድ የምትገዛውም የበላይ ነው ብለህ የምታስበው ነገር
2 ዓመቱን ሙሉ አይደለም ፈጣሪ የለም፣ ከ6 ወር በላይ ይሄ አቋም አልጸደቀብኝም።
ከዛ በኋላ ደግሞ አሁንም ድጋሚ አንገራገረ። ምን አንገራገረ? እስኪ?
ያንገራገረኝ ነገር በጣም ከአይንስታይን ካለው ነገር አኳያ ሳይንስ ውስጥ ትንሽ እውቀት ያለው ሰው ፈጣሪ የለም ባይ ይሆናል አለ። ጥልቅ እውቀት ሳይንስ ውስጥ ያለው አንድ ፈጣሪ እንዳለ ያምናል ይላል። ይህንን ያለበት ምክንያት ምንድን ነው? ሰው understand አያደርገውም እና ብዙ scientific ነገር ውስጥ መግባት አልፈልግም። እዚህ ግን እኛ እዚህ መኖራችን ማለት ነው impossible ነው።
አንድ ሀያል ጌታ
አንቺና እኔ እዚህ መኖር የለብንም። Like ሰው ይህንን concept understand አያደርጉም። በምን ያህል probability የዶክተር ዛኪር ናይክን አባባሎችን ለመበደር theory of probability የሚባል አለ mathematics ላይ። አንድ ሳንቲም ባመጣ እዚህ ጋር እና እንደዚህ flip ባረገው ገምቺ ምንድን ነው አንበሳ ወይ ሰው ብለሽ ገምተሽ ትክክል የመሆንሽ እድል 1 in 2 ነው አይደል? የሳይንስ እንዳለ እኛ በዚህ መኖራችንን ነገሮችን ስትደማምሪያቸው impossible ነው። ያለ አንድ intelligent የሆነ አንድ አምላክ ካልፈጠረን exist ማድረግ አይችልም።
ፈጣሪ የለም ብለህ ካመንክ በኋላ የአልበርት አንስታይን ያቺ ንግግር ትንሽ እውቀት ያለው ሰው ፈጣሪ የለም ብሎ ያምናል። እውቀቱ የበዛለት ሰው ደግሞ በደንብ ተመራምሮ ያገኘ ሰው ደግሞ አንድ ሀያል ጌታ እንዳለ ያምናል።
እነሱ ፈጣሪ የሚለውን ቃል ስለማይወዷት ዲዛይነር ወይም አርኪቴክት የሚለውን ቃል ይጠቀሙታል።
አንድ ሀያል ጌታ አርኪቴክት ብቻ አንድ ሀያል ነገር አለ ብሎ ያምናሉ። ስለዚህ ልክ አንተ ፈጣሪ የለም ብለህ ካሰብክ በኋላ ደግሞ አይ ብለህ ቆም እንድትል ደግሞ አድርጎሃል።
Atheist ከሆንኩ በኋላ የሰው ልጅ ሁሉም ጊዜ የሚፈጠርበት የትም ቦታ ቢሆን ማለት ነው፣ የትም ምድር ላይ ቢሆን አንድ የሰው ልጅ ሁሉም አንድ የሚያደርገን የሆነች ጥያቄ mind ኣችን ላይ ትመጣለች። ማነን? ለምንድን ነው እዚህ ያለነው? ይሄ ጥያቄ ሁሉም ሰው አንድ የቁርአን አያ፣ አንድ የቤተ ክርስቲያን መዝሙር፣ አንድ የዋቄ ፌታ ideology ያልሰማ ሰው የትም ዓለም ላይ እነዚህ ሁለት ጥያቄዎች በሆነ እድሜው ላይ ይፈጠርበታል። ማን የሰራኝ? ለምንድን ነው እዚህ ያለሁት? ይሄ ጥያቄ ሁሉም ፍጡር ላይ አለ።
ስለዚህ በዛን ሰዓት ይሄ ጥያቄ
ሳይንስ ላይ ገብቼ እንዴት መጣ፣ የኛ history ያችን ምንድን ነው፣ like the first human being እንዴት ነው exist ያደረገው? በጣም ሳይንስ ውስጥ more ስትገቢ አሁን ያነሳሁት ትንሽ point ነው፣ የምድር ቦታ መገኛ ቦታው ማለት ነው።
ስለዚህ አንተ ሳይንስ ውስጥ ገብተህ ማነኝ፣
ማነኝና ከየት መጣው፣ ምን ላይ ደረስኩ፣ ማን እንደሆንኩኝ ሰው ነኝ። ምክንያቱን ባላውቅም የሆነ የፈጠረኝ intelligent አካል አለ። ይሄ universe በ chance አይደለም የመጣው፣ ሊሆንም አይችልም። Logical explanation ኑ ይሄ ነው በሚለው ደመደምኩ ማለት ነው።
ስለዚህ ፈጣሪ የለም ከሚለው ሀሳብ ወጣህና ደግሞ የሆነ አንድ ብቻ አንድ አለ፣ ግን ማን ነው የሚለውን ግን አላወቅክም።
እንዳለ አወቅኩኝ። ማን ነው የሚለውን ነገር በጊዜ ሂደት እደርስበታለሁ ብዬ
ያኛው ላይ ግን ቆየት ብለሃል። እሺ፣ አንተም ቆየት እንዳልክበት እኛም እዚህ ጋር ገታ እናደርግ። ቆይታችን አሁንም ይቀጥላል። 9282 ላይ ሀሳባችሁን አጋሩን፣ አብራችሁን ቆዩ። ተመልሰናል። ውድና የተከበራችሁ ተመልካቾቻችን አብራችሁን ስላላችሁ እናመሰግናችኋለን። ይህንን ፕሮግራም እንግዲህ አጋር ሆነው ያበረቱልን ተቋማት አሉ። ሁለቱንም እናመሰግናችኋለን። ሚና ፈርኒቸር እንደዚህ ዘና ብለን እንድንሰራ ስቱዲያችን ቆንጆና ውብ ሆኖ ለእናንተም እይታ ለእይታችሁ ማራኪ እንዲሆን አድርጎልናል። ሚና ፈርኒቸርን ጀሞ ረሃ ህንፃ አንደኛ ፎቅ ላይ ታገኙታላችሁ። የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግናለን። ሌላኛው አጋራችን ቱርኪሽ ትሬንድ አልባሳት ነው። የሴቶች አልባሳትን ከፈለጋችሁ ታገኙታላችሁ። ቁጥር 1 ቤተል አዲ ገበያ ማዕከል አንደኛ ፎቅ በስተግራ በኩል ቁጥር 01 ላይ፣ ቁጥር 2 ቤተል አልመሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102 ላይ፣ እንደዚሁም አሁንም ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ground ላይ በስተግራ በኩል G7፣ እንደዚሁም ደግሞ ለቡ አካባቢ ላላችሁ ደግሞ ለቡ መብራት ኃይል ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106 ላይ ታገኛላችሁ። ክፍለ ሀገርም ካላችሁ በ0910 00 1780 ላይ ደውላችሁ አድርሱልን፣ አምጡልን ብትሏቸው ሊያመጡላችሁ ይችላሉ። አጋሮቻችን ስለሆኑ እናመሰግናችኋለን። እንቀጥላለን ቆይታችንን። መጀመሪያ እንግዲህ አይ የእናቴን ስብዕና ስለምወደው እናቴን ልከተል የሚል አንድ ልጅ መጣ። ቆየት ብሎ ደግሞ ግራ የተጋባ ሰው ሆነ። የሚያውቀው እውነትና የሚሰማው ያነበበው የሚጋጭበት ሰው ሆንክ። አለፍክና አይ በፍጹም እኛ ለዝም ብለን ለአንድ አካል እንድናጎበድድ እንጂ ሆን ተብሎ የተያዝንበት እንጂ አምላክ የሚባል ነገር የለም። ስለዚህ ሰዎች ናቸው ሆን ብለው እንድንሰግድ እንድንጾም የተለያዩ ጫናዎች የሚያሳድሩብን። ስለዚህ ማንም የለም አልክ። ቆየህና ደግሞ እንደገና አይ ይህ ሁሉ ነገርማ ዝም ብሎ አልተፈጠረም፣ የሆነ አንድ አካልማ አለ አልክ። አገኘኸው፣ ማን እንደሆነ ግን አላወቅከውም። ስለዚህ ፈጣሪ እንዳለ አመንክ፣ ግን አላገኘኸውም።
አመንኩ ሳይሆን እንዴት ልበልሽ፣ አንዳንድ ጊዜ research ላይ ስትደርሽና ያው እንግዲህ ካገኘሁት ነገር አንጻር ይሄ ይመስለኛል የሚለ አሁን no፣ አሁን ግን የደረስኩበት ምንድን ነው፣ ማንነቱን መቼም ላላውቀው እችላለሁ።
ገና አልተቀበልከውም።
አንድ ፈጣሪ ግን አለ፣ Fact ነው ብዬ ነው እንትን ያልኩት።
አለ።
እኔ like መከራከር የምንችለው ነገር አይደለም በሚለው ነው እኔ የወሰድኩት። ያለምንም شك ፈጣሪ እንዳለ አውቄዋለሁ። ምን እንደሆነ፣ ማን እንደሆነ፣ የትኛው religion ትክክል ነው ላላገኘው እችላለሁ፣ ግን እንዳለ አውቃለሁ በሚለው ነው የገባሁት። በፊት ላይም like even ይሄ ሰው ሰራሽ ነው religion ብዬ በጣልኩበት like 100% ልቤ ውስጥ እርግጠኛ ሆኜ አይደለም የሄድኩበት። እርግጠኛ የሆንኩት ግን ፈጣሪ እንዳለ እርግጠኛ ሆኜ ነበረ።
ፈጣሪ እንዳለ እርግጠኛ ነበርክ። ታዲያ እንግዲህ መጀመሪያ የእናትህ እምነት ሄድክ አልሆነም፣ ወደዚህኛው ወደ ሌላኛው መጣክ። አይ ብለህ ጭራሽ ፈጣሪ የለም ብለህ እንድታምን አደረገ። ከዛ በኋላ ሳይንሱ ደግሞ እንደገና የሆነ አካል እንዳልከው እንዳለ ብቻ መጠራጠር ውስጥ ከቶሃል፣ ራስህን እንድጠይቅ አድርገዋል። ታዲያ ያንን ፈጣሪ በየት በኩል አገኘኸው?
እንግዲህ ወደ መቋጫው ከመሄድ በፊት ጉዞውን ማወቅ ጥሩ ነው። አሁን ይህንን ነገር ስል አንዳንድ ሰዎች አይ እንትንን ስላላየኸው ነው። By the way Buddhism እኮ አንድ ቡዲስት ጓደኛ ስላለኝ ነው። ቡዲዝምን በደንብ አልተመለከትከውም እንጂ ከእስልምና እኮ ይሻልህ ነበረ ምናምን ነገር ብሎኛል የሆነ ጊዜ እና ከሰለምኩ በኋላ።
ከሰለምክ በኋላ ነው።
እና እኔ just ከክርስትና ወጥቼ atheist ሆኜ እስልምና ይቀራረባል ብዬ አይደለም የገባሁት። ሁሉንም አጠንቻለሁ። ቡዲዝምና ሂንዱይዝምም አጠናሁ። እዛ ላይም ደግሞ እውነት አግኝቻለሁ።
ከዛ በኋላ? ከዛ በኋላ?
አዎ።
ከሳይንሱ በኋላ ማለት ነው አይደል?
ከሳይንሱ በኋላ okay አንድ ፈጣሪ ስላለ ማንነቱን የሚያሳውቀኝ ሃይማኖቶች ናቸው ብዬ አሰብኩ። So የሁሉንም ሃይማኖት ማየት ጀመርኩ። ግን balance ያደረገ religion ማግኘት አልቻልኩም። Hinduism life ን ያማከል አይደለም። በጣም spirituality ያለበት፣ social life የለበትም። Spirituality ብቻ ላይ ያተኮረ ነው። ይሄ ግን modern ዓለም ላይ ሊሰራ አይችልም። ምክንያቱም spiritual የምንሆንበት ሰዓት አለ፣ ግን at the same time ደግሞ እንጀራ ማግኘት አለብሽ፣ ስራ ማግኘት አለብሽ። ያንን ነገር ግን address አያደርግም። እንደውም ንብረት አይኑራችሁ አይነት ነገር ነው። ንብረት ያለው ሰው ጥሩ አይደለም አይነት ነገር ነው። ድህነትን ስታዩ ነው ፈጣሪን የምታገኙት የሚል concept ነው እነሱ ላይ ያለው። ከዛ ውጭም የ history ም በጣም interest ያደርገኛል። Europe ን በጣም travel አድርጌዋለሁ። ግሪክ ሀገር ለምሳሌ ሄጃለሁ እና ግሪክ mythology ም ሳጠና እነዚህ being ኦችም አሉ፣ God ም አለ። ዓለማችን ላይ ከሚነገረን በላይ ብዙ ሌላ ፍጡሮችም አሉ ብዬ ደመደምኩና ይህን ሁሉ ሃይማኖት ሳጠና ግን እስልምናን አንስቼ ለማጥናት ያው እንዳልኩሽ መጀመሪያ ላይ ድንጋይ የሚያከብሩ እብዶች ናቸው ብዬ terrorist፣ አሸባሪ፣ ወደዛ እነሱን አልነካም አልኩኝ። አላህ ሲለው እንግዲህ በአጋጣሚ መሐመድ የሚባል አንድ ጓደኛ ነበረኝ።
እንደው እዚህ ጋር ቆም በልና መሐመድ ጋር ሳንደርስ እንዳልከኝ ከሆነ የተለያዩ እምነቶችን ዳስሃል። የተለያየ እምነቶችን ሁሉንም አይተሃቸዋል። ይሄን ሁሉ ስታጠና ግን እስልምናን አላጠናህም ነበር ወይ ደግሞ እስልምናንም እንደዚሁ ምንድን ነው ይሄኛው ሃይማኖት የሚለውንም አልመጣህም።
አልመጣሁበትም።
እንደው ለጥናት የማይበቃም ብለህ አስበህ ነው?
አዎ።
እናንሳው።
ለሰዓቴ ብቁ አይደለም ብዬ ስላሰብኩ።
ለመታየትም ብቁ አይደለም ብለህ አሰብክ።
አዎ። At that time ደግሞ ይሄ ሰዓት አካባቢ ልክ 9/11 ከተከሰተ በኋላ አሜሪካ war on terror ብሎ የሙስሊም አገሮችን ማሸበር፣ አሜሪካ የሙስሊም አገሮችን ማሸበር የጀመረበት ጊዜ ስለሆነ።
ስለዚህ ስለ እስልምና የምትሰማው የአሸባሪነት ወሬ ሁሌ ደግሞ በምናየው ዜናዎቻችን ላይ በዓለም ላይ በጣም ተጽዕኖ ፈጣሪ የሚባሉ የዜና አውታሮች አሉ። ተደራሽነት ያላቸው ሚዲያዎችም ስለ እስልምና ሲያወሩ በአሸባሪነት በአሉታዊ መልኩ ነው ሰዎች እንዲረዱት የሚያደርጉት እና ያኛውም ተጽዕኖ ካደረባቸው ሰዎች መካከል አንተ አንዱ ነበርክና እስልምና ሃይማኖት ምንድን ነው የሚለውን ለማየት ጊዜም አልነበረህም።
በ negative ሰዓትም አልሰጠሁትም።
ታዲያ አሁን በምን አጋጣሚ ነው እንደው አየት እንድታደርገው ያደረገ? እሱን እናንሰው። አሁን ወደ መሐመድ እንመለስ ማለት ነው።
የነገሮችን መገጣጠም ነው። By the way በዛ ሰዓት ላይ እኔ የዓለማችን አወቃቀር ማለትም ዓለማችን ላይ የሚነገረን ነገር አለ ስለ ዓለማችን፣ በአይናችን ደግሞ በስሜታችን በመረዳት ደግሞ የምንመለከታቸውና የሚሰሙን ነገሮች አሉ። ፈጽሞ የማይገናኙ እንደሆነ አስተውለሽ ሊሆን ይችላል።
ለምሳሌ ያህል እንደ UN ን እንደ አንድ ሀሳብ ላነሳልሽ እችላለሁ። የ UN መመስረቱ ዋና point ኡ ምንድነው? ዓለም ላይ ችግሮች እንዳይኖሩ፣ የተወሰነ ሀገሮች ላይ ሰላም እንዲበዛ ነው የተባለው። UN ከተመሰረተ በኋላ 300 ጦርነቶች ዓለም ላይ ታውጆ ተቋጭተዋል። ምንድን ነው የሚሰራው? ዝም ብሎ ብር ነው የሚሰበስበው እንጂ ስራውን ሰርቶ አያውቅም። አንድም ጦርነት አቁሞ አያውቅም።
በነገራችን ላይ አባትህም የ UN ሰራተኛ ነበሩ።
የ UN ሰራተኛ ነው እና ስለ UN ስንማር አባቴን ጠየቅኩት። የ UN ስራ ምንድን ነው? ጦርነትን ማቆም ነው። ስለዛ ምንም ጥቅም የለውም እያልከኝ ነው ወይ አልኩት። ተናደደ። ያው ደሞዝ ከፋይ ነበሩ፣ እንዴት አይናደድም? ግን ዓለማችንን በደንብ ማጥናት ውስጥ ገባው። ማጥናት ገባው ስልሽ ዝም ብሎ ይሄ ድረገጾች ላይ የሚገኘው ምናምን ነገር አለ። Deeply research ስታደርጊ በጣም አስደንጋጭ ነገሮች ታያለሽ። So እኔ እስልምና እንደመሰሉኝ ለካስ እነዚህ ሰዎች እብድ ሳይሆኑ ተጨቋኞች ናቸው። እንደገናም ደግሞ እስልምናን ደግሞ ተመልከተው ብሎ መሐመድ በዚህ ጋር 1 ሰዓት ላይ አካባቢ ነው የገጠሙልኝ። So የጀመረው በ9/11 ነች ብዙ ነገር መንስኤው እና 9/11 ላይ ብዙ ነገሮችን ከቪዲዮ ከመመልከት ተነስቶ weird ነገሮችን ማስተዋል ጀመርኩ። ከዛ በኋላ 9/11ን question ማድረግ ደግሞ እንደ ትልቅ የዓለማችን የ society ያችን ሀራም ነው፣ በቃ ሙስሊሞች ይህን ነገር አድርጓል ተቀበሉ አይነት ነገር ነው የነበረው። ግን research ከማድረግ ስነሳ መጀመሪያ የአሜሪካና የዓለም ሕዝብ ሙስሊምን እንደ ጠላት መመልከት አለበት። So ሁለት አውሮፕላኖች ተጋጩ። By the way, how do they know they're Muslim? ያንን plane የጠለፉት አይተሸዋል እንግዲህ ይመስለኛል አለ ሁለቱ plane ሄዶ ፈንድቶ እንደዚህ በጣም የሚገርም እሳት ወላፈኑ ምናምን በጣም የሚገርም ነው። ያወቁት ይሄ የተሰባበረው ፎቁ ብታኝ ውስጥ የሰዎቹን ፓስፖርት አግኝተዋል። ማሻላ ያ ሁላ እሳት ውስጥ ፓስፖርታቸው ተረፈ። ብረት ቀልጧል እኮ ነው ያሉት። ህንፃው ሲወድቅ የወደቀው ብረቱ ስለቀለጠ ነው። ግን ፓስፖርቱ ማሻላ ተርፏል። አልሐምዱሊላህ ወረቀትን የሚጠብቅ አምላክ ስላላቸው። በጊዜ ሂደት ሙስሊም ላይ የተሰራ ፊልም እንዳለ እየገባኝ መጣ። Still ግን religion ኑን deeply አላየሁትም። መሐመድ ሙስጠፋ እየተመለከትክ ከሆነ በጣም አመሰግናለሁ። የመጀመሪያ ቁርአኔንም ሰጥቶኝ ስለ ሃይማኖትም ብዙ ጊዜ ማውራት ደስ ይለን ነበረ። Like open minded ሰው ነው። ሙስሊምም ቢሆን አይ አይ እንደዚህ አታውራ ምናምን አይለኝም። ምን ይመስልሃል ስለ ይለኝ ነበረ። ሙስሊም እንዳልሆንኩ ያውቃል። ይሄ አሪፍ ነው እንደዚህ ነው ምናምን ነገር ብዬ ideology ዎቼን ስናገር አይ ልክ አይደለህም ብሎ ተቆጥቶኝ አያውቅም። በጣም ለስለስ ባለ ድምፅ okay፣ ላለህ ጥያቄዎች በጠቅላላ ምንም ጥያቄ ቢሆን ልንገርህ፣ እስልምና ላይ አለ ጥያቄ ካለ ጠይቀኝ፣ እኔ እነግርሃለሁ። እኔ ባላውቅም ከእኔ የተሻለ እውቀት ያላቸው ሰዎች ጋር አገናኝቶ ለአንተ ጥያቄዎች መልስ አይታጣም ብሎ ቀስ ብሎ ቀስ ብሎ እየገፋፋኝ አመጣኝ።
ቢያንስ እስልምና እንድታይ
ቢያንስ እንዳየው ጀመረ። ትንሽ ካየው በኋላ ደግሞ አንዳንድ ነገሮች በጣም ከጭንቅላቴ በላይ አጃይብ ሲሆኑብኝ እንደ ሱስ ሆነብኝ እስልምናን ማጥናት። ረሱሉላህ ሰለላሁ ዐለይሂ ወሰለም የተናገሩት ትንቢቶች like አሉ፣ ትንቢቶች ትክክል የሚሆኑት ግን የእስልምና exactly to the dot ልክ መሆኑ በጣም እንትን እያለኝ፣ ከዛ በኋላ ደግሞ scientific knowledge ኦች አሉ ቁርአን ላይ የዛን ጊዜ በ1437 38 ዓመት በፊት ሊታወቁ የማይችሉ fact ኦችንም እንደ ሱስ ሆነብኝ። እንዴ ሌላ የሚገርሙ information ኖች ይኖራሉ ይህ መጽሐፍ ላይ እያልኩኝ ማንበብ። ከዛ በኋላም ደግሞ more understand ያደረኩት ምንድነው፣ ጭራሽ እኔ የማነባው የሆነ ውቅያኖስ ውስጥ ጠብታ ነው። ምክንያቱም በእንግሊዝኛ ነው እያነበብኩት ያለሁት። ስለዚህ አረብኛው ደግሞ አንድ ቃል ብዙ ሰው ይሄን ነገር understand ያደርግ ቢተረጎም እኮ ችግር የለውም ይላል። Like አንዳንድ ሰው አማርኛውን አንብቤዋለሁ ይላል። No፣ አላነበብከውም። ያነበብከው የቁርአንን ትርጉም እንጂ ቁርአንን አላነበብክም። ምክንያቱም አንድ የአረበኛን ቃል በእንግሊዝኛ explain ለማድረግ ወይም በአማርኛ explain ለማድረግ 70 ቃሎች ያስፈልጉታል ያቺን አንድ ቃል ለመግለጽ። እና ይህንን ነገር understand ሳደርገው more በተለያዩ ዑለሞች የተሰጡ ንግግር ስለዛ አያዎች እየሰማው በጣም በጣም እንትን አልኩኝ። ግን still like የሆነ ነገር መጣ mind ኤ ላይ።
ምን መጣ?
ቆይ ይሄ ነገር እንቆይ።
እንቆይ።
እሺ።
Mind ላይ ምን መጣ? እንመለስበታለን። አብራችሁን ቆዩ። እሺ፣ ምን መጣ አይምሮ ውስጥ?
እንዴ ይሄ ሃይማኖት ልክ ነው እንዴ? እና ታዲያ መጠጥ ላቆም ነው?
እና ታዲያ ክለብ ላቆም ነው? እና ታዲያ ጾም ልጾም ነው? ልሰግድ ነው በቀን አምስት ጊዜ? አይ አይ፣ ይሄ ነገር እንኳን አይሆንም ለእኔ፣ ቀልቤ መግፋት ጀመረ ማለት ነው። ነፍስያ እንግዲህ እንደዚህ አይነት ነገር አይመቻትም።
ስለዚህ አንተ የምትፈልገውን ነገሮች ወይ ደግሞ ሌሎቹ ጋር ስታነባቸው እንዴ እንዴ እያሉ ጥያቄ የሚፈጥሩብህ የነበሩት ነገሮች አሁን ደግሞ እነሱ ተመለሱልህና ነፍስያ ወደምትፈልገው ነገር መጣክ። እዛ ጋር የምታነባቸው ነገሮች በቃ እውነት ነው ብለህ አመንክ። እዚህ ጋር ስጋዊ ፍላጎት የምንላቸው ነገሮች አሉ አይደለ? እነሱን ደግሞ የሚቃወሙ ነገሮች መጡ።
ማለት ሻሃዳ አልወሰድኩም የዚህ ሰዓት።
አዎ፣ ገና መረዳት ላይ ነው ያለኸው፣ ግን ወዲያው ቀጥታ ወሰድከው።
ገና መረዳት ላይ።
እሺ።
ከዛ በኋላ የሆነ ጊዜ ላይ መጠለኝ እንዴ ይሄ ነገር እኮ ልክ ከሆነ ሙስሊም መሆን ሊኖርብኝ ነው። ምክንያቱም ያው እኔ ምን አይነት ሰው እንደሆንኩ like እውነታውን እያወቅኩ መካድ የምችል አይነት ሰው አይደለሁም። Like እስልምና ትክክለኛ ሃይማኖት እንደሆነ ከተገለጸልኝ የግድ ሙስሊም መሆን እንዳለብኝ ነፍስያ ያውቀዋል። እና ከዛ በኋላ ይሄ ነገር more እና more ራሱን prove እያደረገ ሲመጣ ከዛ በኋላ አይ ይሄ ነገር disprove ማድረግ አለብኝ ብዬ እልህ ተያያዝኩ ማለት ነው። So ሃይማኖቱን ነገር መፈለግ ውስጥ ገባሁ። እንደዛ ውስጥ ስገባ ደግሞ ለእያንዳንዱ ለማነሳው እንከን መልስ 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 ሲመጣብኝ ያው ዞሮ ዞሮ እኔ አላህ አንስቶኝ ግባ አልኩህ አይደል እንዴ ብሎ ወርውሮ ከተተኝ ማለት ነው። ሻሃዳዬን ያዝኩ። ከዛ ቀን ጀምሮ እስከዛ ድረስ መጠጥ ነክቼ አላቅም፣ ክለብ ወጥቼ አላቅም። ያው ሙስሊም ነኝ ስለ አሁን አንዳንድ ምናልባት የሚያውቁ ሰዎች ጠንካራ ሙስሊም ነኝ እያልኩኝ አይደለም። Like ሙሉ እስልምናን የሚኖር ሰው የለም። ረሱሉላህ ሰለላሁ ዐለይሂ ወሰለም ብቻ ናቸው። ግን like የኢማን ከፍ ዝቅ አለው። የሆነ ነገርን ትጀምሪና በጣም ታዘወትሪዋለሽ። ከዛ በኋላ ኃይለኛ ጅን ይመደብልሻል፣ እሱ ያሰናክልሻል። ትግል ነው። እስልምናን fully መከተል ትግል ነው። ቀላል ቢሆን ነበርማ ጀና ለሁሉም ነበር ማለት ነው።
ስለዚህ በትግል ውስጥም አድርገህ ወይ ደግሞ አይ አልፈልገውም ብለህ ስትርቅ ግን ከእውነት መሸሽ የማይችል ደግሞ ህሊና አለ አይደለ? ከህሊናችን መቼስ ማናችንም ብንሆን ህሊናችን እኮ የሆነ ነገር ሊቀበል ሲል ከነገሩ መሸሽ ትፈልጋለህ፣ ቅድም እንዳልከው አይደለ? ከዛ በኋላ በቃ ይሄን ልተው ነው፣ ይሄን ልተው ነው አልክ። ግን እንዳልከው ያንተ ህሊና ደግሞ እውነትን የሚሸሽ አልነበረም እና ተቀበልከው እውነትን፣ ሸሃዳ ያዝክ። ሸሃዳው ማን አስያዘ?
መሐመድ።
እሱ ጋር ሄድክ።
እሱ ራሱ ያው ሸሃዳ እኔ አንዴ ብቻ የሚደረግ ነገር ነው ብዬም ደግሞ አላምንም። By the way ያው አንዳንድ ጊዜ accept ማድረግ ከባድ ነገር ነው። በነገራችን ላይ accept ማድረግ አንፈልግም ነገሮችን። Accept ማድረግ ማንፈልገው ደግሞ በራሳችን ፍራቻ ነው። እኔ ሸሃዳ ድጋሜ በየጊዜው አረጋለሁ። ማረግበት ምክንያት አንድ ምሳሌ ልስጥሽ። ከኛ አይደለም የሚለውን ረሱሉላህ ሰለላሁ ዐለይሂ ወሰለም እኛ ሲል ሙስሊሞችን ነው። ከኛ አይደለም ማለት ከፍሯል በሚለው ነው የምወስደው። አሁን ለምሳሌ ያደግንበት ማህበረሰብ ትንሽ ወደ ዘር ተኮር ሊሆን ይችላል። ዘረኝነት ያለበት አካባቢ አድገን ሊሆን ይችላል። ከዛ በኋላ አንድ የዘራችን አካል ሲነካ social media ላይ ወጥተን ለዘራችን ልንከራከር እንችላለን። ረሱሉላህ ሰለላሁ ዐለይሂ ወሰለም ምን ብለዋል? ለዘር የተከራከረ፣ ለዘር የተዋጋ፣ ለዘር የሞተ ከኛ አይደለም ብሏል። Even ፌስቡክ ላይ post በምናደርገው ልንከፍር እንችላለን። አላህ አያርገውና ሙስሊም ሳልሆን አልሙት በሚለው ሻሃዳን አንድ ጊዜ አይደለም እኔ ደጋግሜ ብቻዬንም እያለሁም እደጋግመዋለሁ።
እንደው ደጋግሞ ሻሃዳ መያዙ፣ ደጋግሞ ተውበት ማድረጉ እንዳለ ሆኖ መቼስ ብዙ የህይወት መንገድን ፍለጋ የዞረ ሰው፣ የኳተነ ሰው፣ የተለያዩ የህይወት መንገዶችን እየሄደ እየተመለሰ ዳገቱን እየወጣ እየወረደ አይቅርብኝ እያለ ሲመላለስ የከረመ ሰው አላህን ሲያገኝ ምን ተሰማው ታዲያ በሰዓቱ?
ምን ተሰማኝ? ለመጀመሪያ ጊዜ በህይወቴ እዚህ አካባቢ ይቀመጥ የነበረ ከባድ ጫና የተነሳልኝ ነው የሚመስለኝ። ብዙ አለማወቅን like ነገ ምን ይዞ እንደሚመጣ ማናውቀው ነገር like ብዙ ሰው የሚፈራው የነገው ካለማወቅ ነው ብዬ አስባለሁ። እኔ ቢያንስ ስለ ራሴ ባወራም የነገ ምን እንደሆነ ስለማላውቅ ነው ብዙ ጊዜ የምፈራው። አሁን ያ ነገር የለም። ምክንያቱም exactly ነገ ምን happen እንደሚያደርግ አውቀዋለሁ። እድሜ ላለኝ ዲን ዓለም ላይ ነገ ምን ይፈጠራል የሚለው ነገር ሚስጥር አይደለም ለእኔ። ስሞት የት እንደሚሄድ ምን እንደምደረግ አውቀዋለሁ። ሁሉም ነገር ስለማውቅ ለመጀመሪያ ጊዜ ይሄ inner peace፣ ይሄ የውስጥ ሰላም አገኘው ነው።
በሸሃዳዋ ቅጽበት፣ በሸሃዳዋ ቅጽበት።
በዛች exact time በቃ ደስታ ነው የተሰማኝ። ከሸሃዳ በፊት አንድ ጁማ ግን ሄጄ ሰግቻለሁ።
ሸሃዳ ሳትይዝ?
ሳልይዝ።
እሺ።
ከመስለሜ በፊት እኔ መስጊድ ገብቼ ማየት እፈልጋለሁ።
ብትሰልምም ባትሰልምም እኮ መስጊድ መግባት ትችላለህ። ብዙ ክርስቲያኖች I think አንዳንድ ጊዜ እኔም ጭምር ማለት ነው የዛን ሰዓት መስጊድ መግባት ማንም ሰው መስጊድ ቢመጣ ስለ እስልምና ማወቅ ቢፈልግ ጥምጣም ያላደረገች አንድ ብትመጣ አትቆጫትም አይደለ? የሴት መስገጃ በር ብትገባ ማንም ሰው አይናገራትም። እና እህቴ ነው የምትባለው። እኔ እንደዛ አድርጌ አይደለም የማየው፣ ሙስሊም ካልሆንክ አትገባም ምናምን የሚባል ሀሳብ ነው የነበረኝ። እሺ የምትሄድ ከሆነ ምን ታደርጋለህ? ከጁማ በፊት ሂድና ማታ ላይ ወይም ጠዋት ላይ ገላህን ትታጠባለህ። ከዛ በኋላ ውዱ አብረን እናደርጋለን፣ አሳያለሁ አለኝ። አሳየኝ። ገባን። ዝም ብለህ ኢማሙን ተከተል አለኝ። ሰገድኩ፣ ወጣሁ። ከዛ በሶስተኛው ቀን ሰለምኩ።
እንዳልከው እውነቶችን ካገኘሃቸው በኋላ እንዴ ይሄ ነገር እውነት ነው እንዴ፣ አይ ይቅርብኝ ነገር አልክ አይደል? ስታየው ስርዓቱን ስታየው ፈራኸው ከሩቁ። ከዛ ሁሉ ሽሽት በኋላ ግን ልክ ሻሃዳዋን እንድትይዛት ያደረገችህ የመጨረሻው ሀሳብ ምን ነበር? በቃ ውስን አድርገህ በቃ እኔ መስለም አለብኝ ብለህ ያንን ፍርሃት እንዳይሰማህ አድርጎ በፍጹም በቃ ይህንን ጌታ ካገኘሁት በኋላማ ወደ እሱ መሄድ አለብኝ።
መስጊድ ከሄድኩ በኋላ ነው።
መስጂድ ከሄድክ በኋላ።
ከብዙ ሙስሊሞች የዛን ሰዓት መርካቶ በጣም ሙሉ ነበረ እና ሙስሊሞችን ስመለከት የሆነ ነገር አለባቸው። አሁን እኔ ሙስሊም ከሆንኩ በኋላ አውቃለሁ ኑር የምንለው ነገር ነው። ግን የሆነ ፈገግታ አላቸው ሁሌ። አሁን እንደዚህ ስል ሁሉም አይደለም ሙስሊም ሁሉም በአንድ እንትን ማለት አይደለም፣ ግን አብዛኛው የሆነ ደስ የሚል ነገር አላቸው ስናያቸው። እና አንዳንድ ሙስሊም አሁን ለምሳሌ እኔ እስልምናን የሚሰድብ ሰው ቢመጣብኝ ዝም ብዬ ፈገግ ብዬ ስቅበታለሁ። እና እቺ ነገር ምንድነች? ሙስሊም እርግጠኛ ስለሆነ ሁሉም ጊዜ ሸክ አለ ብዬሻለሁ። በፊት በነበርኩበት ሸክ ነበር። ለመጀመሪያ ጊዜ በሙሉ ልቤ እርግጠኛ ነኝ ለመጀመሪያ ጊዜ። እና ሙስሊም ላይ ምን አይ ነበረ፣ የሆነ ይሄ ሰውዬ እኔ አንድ የማላውቀው የሚያውቀው የህይወት ሚስጥር አለ መሰለኝ የሚለው ነገር ሁሉም ጊዜ ነበርና ያ ነገር ውስጥ ገባው ተቀላቀልኩ ብዬ ጥሩ peace ተሰማኝ። መስጊድ ውስጥ ስገባ ደግሞ ያየሁት ነገር ያን ሁሉ ነገር ፍራቻ ሙሉ ለሙሉ ቀነሰ። Like ከልቡ like ከሱናውንም ራሱ ሲሰግድ ከልቡ concentrate ንያ አድርጎ እንደሆነ ስታይ የሆነ እርግጠኛ ከመሆን የሚሰማው ነገር አለ። ምናልባት ሙስሊም ሆኖ ለተወለዱ ተመልካቾች ይሄ ነገር ላይገባቸው ይችላል። ግን ከእስልምና ውጭ ላሉ ሰዎች ይሄ ነገር ይታያል። እና በጣም እሱ ነገር የሆነ ልቤን አረጋጋው ልበልሽ። እንደዛ ነው።
አንተ ስትሰግድስ ምን ይሰማህ ነበር? መቼስ የመጀመሪያው ተግባር ነው።
የመጀመሪያውን ስሰግደው ውስጥ ያሉት ሁሉ መጥፎ ነገሮች እንደተነሱ፣ የሆነ ጭንቀትም ምናምን ይሄ በቃ የምንጨነቃቸው ነገሮች ሁሉ ምንም ከንቱ እንደሆኑ ነገር ይሰማኛል። በብዙ ነገር እንጨነቃለን፣ ግን የምንጨነቃቸው ነገሮች ለእኛ ትልቅ መስሎ ሊታዩን ይችላሉ፣ ግን ትልቅ አይደሉም። ምንም ማለት አይደሉም። ምክንያቱም እቺ ምድር ምንም ማለት አይደለችም።
እንግዲህ ጄሰን፣ በዚህ ሁሉ የህይወት ምልልስ ውስጥ እንደው ይሄ ነገር በጣም ይቆጨኛል ብለህ የምትለው ነገር አለ?
ይቆጨኛል ብዬ የምለው ነገር፣ እኔ ብዙ ጊዜ ሰውን አታርጉ ብዬ የምመክረውን ነገር ራሴ ያረኩት ነገር፣ ሙሉ እውነታውን ሳታውቁ አትፍረዱ እላለሁ ሁሉም ጊዜ ማለት ነው። በቅርብ ጊዜ እንግዲህ እንደምታውቂው ቲክቶክ እና ዩቲዩብ ላይ ያለው እና አንድ ልጅ ከኔ ጋር የሆነ ፍጅት ተነስቶ አንድ ያልኩትን ነገር cut አድርጎ አስመስሎብኝ ሰራ የሆነ ቪዲዮ እና ሰው እኔ ጋር inbox ስድብ ልካል። ምንም ነገር አላልኳቸውም። ተናገር እንጂ እንደዚህ እንዲህ ትላለህ መሰለኝ። ይኸውልህ ምን አሁን already አንተ decide አድርገሃል። ማንን side እያደረግክ ከእሱ ጋር ነው side እያደረግክ ያለው። ሙሉ story ውን ግን አታውቀውም። ከሁለት ሰዎች ክርክር መሀል፣ ጸብ መሀል ሁለት side አለ። የእከሌ A እከሌ B side አለ። ሁሉንም ሳናውቀው አሁን እኔ እስልምናን በጣም ነበረ ምጠላው። በጣም እንዳልኩሽ መጀመሪያ ላይ እንደ እብድ አድርጌ ነው ሙስሊምን መስለው የነበረው። ያንን ነገር መጀመሪያ ላይ በማሰቤ በራሴ አፍራለሁ። ማፍረው ለምንድን ነው? ማንነታቸውን ሙስሊሞችን ሰፈሬ ላይ መስጊድ ነበር፣ ሄጄ እኮ ማጥናት እችል ነበር፣ ማወቅ እችል ነበር። ዝም ብዬ ፊት ለፊት ላይ የተነገረኝን ነገር እንደ format የተደረገ ላፕቶፕ ማንኛውም ሚዲያ የኔን operating system የሚጭንብኝ ሰው መሆን የለብኝም። ማንም ሰው መሆን የለበትም። ምክንያቱም ሚዲያዎች የራሳቸው ግል አጀንዳ ስላላቸው ሁሉም ሰው ለራሱ ማሰብ አለበት። ይሄን ነገር እኮ እኔ አውቃለሁ፣ ግን ሙስሊም ላይ ሲመጣ ለምን ዝም ብዬ accept እንደተዋጠልኝም አላውቀውም እስከ ዛሬ ድረስ። እና ይመስለኛል። ምናልባት አላህ የቀደረው ነገር እዚህ ፕሮግራም ላይ መጥቼ እንዳወራ፣ ለሌላ ሰው ትምህርት እንደሆን ሊሆን ይችላል። አላውቅም። ግን በጣም ቅር የሚለኝ ነገር፣ የምጸጸተው ነገር እንደዛ ማሰቤ ሳላውቅ ባለማወቄ ማለት ነው።
ባለማወቅህ ለእስልምና የነበረህ ጥላቻ።
አዎ።
ባለማወቅህ ለእስልምና የነበረህ ጥላቻ በጣም ይቆጭህ ነበር። አሁን ግን አልሐምዱሊላህ።
አሁን አልሐምዱሊላህ።
ከትላንትናው እኛ ዛሬ ያለነው እኛ እንበልጣለን አይደለ?
አዎ።
አዎ። ትላንትና በጣም መልካም ሰዎች፣ ለእስልምና ፍቅር ያለህ ሰው ሆነህ ዛሬ ግን ለእስልምና ጥላቻ ውስጥ የምትኖር ሰው ከሆንክ የትላንቱ መውደድህ ምንም ነው አይደለ?
ትርጉም የለውም። አዎ።
ትርጉም የለውም። መልካም። እንደው መቼስ አንተ በመመራመር ውስጥ፣ በማወቅ ውስጥ፣ በማጥናት ውስጥ ነው አላህን ያገኘኸውና እንደ ሙስሊም እንግዲህ ለሁላችንም መመሪያችን የሆነው ቁርአን ነው።
አዎ፣ ትክክል።
ቁርአንን ስታነብ በጣም የማረከህ የቁርአን አያ የትኛው ነበር?
በጣም የማረከኝ እኔ እስከዛ ድረስ ፋቲያ በጣም የምወደው ሱራ ነው። ግን በጣም በጣም የገረመኝ ስለ Big Bang ያለው ነው። እና ደግሜ ነው ያነበብኩት። ምክንያቱም ብዙ ሰው okay Big Bang ነው ይሄ ይላል። ግን ሁለተኛ ደግሞ አጃኢብ የሚያደርግ verse አለ ከሱ ቀጥሎ ያለው አያ ማለት ነው። መጀመሪያ እና ታዲያ ማን ነው ጉሞቹን ሰብስቦ ተሰብሰቢ ያለው? ተሰብሰቢ ካለም በኋላ ተሰንጠቂ ብሎ የላካቸው እናሰፋዋለን ብለናልና ዛሬም እያሰፋ ነው ይላል።
እሱ አያ በጣም የምትወደው አያ ነው።
በጣም የምወደው አያ ነው።
በእርግጠኝነት እንግዲህ ዓለም ላይ ያለ ሚዲያ እስካልጠፋ ድረስ ለእስልምና በጣም ጥላቻ ያላቸው ሰዎች በእርግጠኝነት ይኖራሉ። ምንም ጥያቄ የለውም። ከውጭ አይተው አንተም እንግዲህ አንድ ምሳሌ ነህ። ምንም በማታውቀው ነገር ውስጥ የማታውቀውን ነገር መጥላት፣ ለማታውቀው ነገር ጭፍን ጥላቻ ውስጥ መኖር፣ ብዙዎች እንደዛ ናቸው። በማያውቁት ነገር ላይ ጥላቻ ይሰማቸዋል። በዓለም ላይ ያሉ ሰዎች በአጠቃላይ ለእስልምና ድፍን ጥላቻ ያላቸው ይኖራሉ።
አዎ አላቸው። ብዙ ሰው አለ።
ያንተን ህይወት ተሞክሮ ማጋራት ቢኖርብህ እንደው የምትናገረው አንድ ቃል ምንድን ነው?
ማንኛውንም አይነት ሚዲያ ወይንም ፖለቲካ ተቋም የሚነግራችሁ በጠቅላላ ውሸት ነው፣ አትመኑ።
ምክንያቱም አንተ የዛ ተጽዕኖ ወዳቂ ስለሆንክ።
ማንኛውም ሚዲያ፣ ማንኛውም ፖለቲካ የራሳቸው አጀንዳ አላቸው። ፊት ለፊት ላይ የሚናገሩት አይደለም አጀንዳ by the way ማለት ነው። ምክንያቱም ፊት ለፊት ላይ ወዴት እንደሚወስዱሽ ቢነግሩሽ መሄድ አልፈልግም ብለሽ ከመጀመሪያው አትሳፈር ይሆናል። So ሁሉም ሚዲያዎች የራሳቸው political agenda ስላላቸው ከሰዎቹ ካለው መሬት ከረገጠው evidence ጋር ነው ሰው investigate ማድረግ ያለበት። Reality አይደለም የሚያወሩት። So ለማንም ሰው የምመክረው ነገር ሁሉም ጊዜ ሚዲያን ተጠንቀቁ። ከባድ የሚያደርገው የአንድ ሰውን ህይወትን የሚመስለኝ hatred ወይም ይሄ ጥላቻ ልብ ውስጥ ሲኖር ህይወት በጣም ታስጠላለች። በጣም ማለት ነው። እስቲ ያቺን ብሎ አውጥቶ ከውስጣችን ያችን ጥላቻ ስናወጣ ንፋስ እንዴት እንደሚጣፍጥ ነው።
በጣም ደስ ይላል። እንደው ጄንሰን ካወራ ነው አይቀር ባውቀው ደስ የሚለኝ ነገር እንግዲህ እናትህን ነው እንደ ሞዴል አድርገህ ከአባትህ ይልቅ የእናትህን እምነት ተከትለህ ነው የሄድከውና እስልምናን ከተቀበልክ በኋላ ያ ፈልግ ያለችውን እምነትን አግኝተህ መጨረሻ ላይ እስልምና ሆኖ ካገኘኸው በኋላ ለእናትህ አወራሃት ወይስ እንዴት ሆነ?
ያው መስበክም ደረጃ ባይሆን እሷ የሰጠችኝ ግፊት ያህል ሰጥቻታለሁ። እና የሆነ ቀንም ለማወቅ ስለፈለግኩ ጠየኳት። ሙስሊም ከመሆኔ በፊትና አሁን ያየሽብኝ ልዩነት አለ ወይ ስላት አሁን ጥሩ ሰው ነህ አለች። ከእናት እንደዚህ አይነት ቃል መስማትም ከባድ ነው። በፊት ጥሩ አልነበርኩም ማለት ነው። እንዴት ብዬ ስላት ትዕግስተኛ ነህ፣ በፊት በጣም ዝም ብለህ ትናደድ ነበረ። ቅድም ያልኩሽ ነገር ይሄ የውስጥ ሰላሜን አገኘው እና ለሰው ታስባለህ አሁን more ከበፊት፣ በፊትም ታስብ ነበር፣ አሁን ግን more ለሰው ታስባለህ እና የበለጠ ጥሩ ሰው አድርጎሃል አለች።
እስልምና መቀበልህን እንግዲህ በደንብ ካወቀች በኋላ ስለ ራስህ ጠይቀሃት ነው ይሄን ያለችህ?
አዎ።
እስልምና እንድትቀበል አልነገርካትም ነው? ይህንን ብርሃን እንድታየው አላደረክም ነው?
No፣ አድርጌያለሁ። ግን ምንድን ነው ያሰብኩት፣ እኔ በፊት ሙስሊም ትሆናለህ ወደፊት ብትኝ እስቅብሽ ነበር። Like የማይሆን ነገር አለ አይደለ? በቃ የማይሆን ነገር፣ እኔ ሙስሊም መሆን በዛን ጊዜ በነበረብኝ ideology የማይሆን ነገር ነው። እና አንድ ግልጽ ነገር አለ እና ስበካት እንጂ ምናምን ይለኛል ብዙ ሙስሊም ጓደኞቼ ምናምን።
በደንብ አድርጌ መጽሐፍቶችም ሰጥቻታለሁ፣ ብዙ ነገር አድርጌያለሁ። ግን ዞሮ ዞሮ መካድ የማይቻል አንድ ሀቂቃ አለ እዚህ ጋር መንካት ያለብን። ሂዳያ የሚመጣው ከአላህ ሱብሃነሁ ወተዓላ ብቻ ነው። እሱ ካለ ትገቢያለሽ፣ ካላለሽ አይሆንም። የፈለገ ያህል ቀኑን ሙሉ መንገድ ላይ ብትጮሂ፣ ብትሰብኪ ብትሰብኪ ማንም ላይመጣ ይችላል፣ ወይም አካባቢው ላይ ያለ ሁሉም ሊሰልም ይችላል። ይሄ የሚመጣው ከአላህ ብቻ ነው። አንቺ ሰበብያሽን ታደርሻለሽ፣ እኔ አደርሻለሁ። ከዚህ በኋላ ያለውን በዱዓ ጨርሳለሁ። አላህ ሱብሃነሁ ወተዓላ ካለ ደግሞ ቤተሰቤ ሙስሊም ይሆናል፣ ካላለ ደግሞ እሱ ካለው እውቀት የተሻለ የለኝም፣ ምክንያት ይኖረዋል።
ኢንሻአላህ እንግዲህ ለሁሉም ሂዳያ እንመኛለን። ጄንሰን እጅግ አድርጌ አመሰግናለሁ። ጄሰን ድምፅህ እንደው ያሲንስ ቢሆን ምን አለበት?
አመሰግናለሁ።
አሁን የምቸገረው በጄሰን።
ያሲን በይኝ፣ ችግር
እሺ ያሲን ፒተርስ፣ እንግዳዬ ስለሆንክ እጅግ አድርጌ አመሰግናለሁኝ። ስለመጣህ በጣም ደስ ብሎኛል። በህይወት መንገድ ላይ እንድንመላለስ ስለፈቀድክልንም እንደዚሁ በድጋሚ አመሰግናለሁ።
ስለጠራችሁኝም አክብራችሁ ወደ ስቱዲያችሁ አየር ሰዓታችሁንም ስለሰጣችሁኝ በጣም አመሰግናለሁ። አሪፍ ቆይታ ነበር፣ ደስ ብሎኛል። ሽኩራን።
እንደው የረሳሁትና ማስታውሰው ነገር ምናልባት በዛ ሁሉ ፍለጋ ውስጥ አላህን ባትተዋወቀውና እስልምና ቢቀርብህ ኖሮ ያሲን እንዴት ያለ ሰው ይሆን ነበር?
ሀብታም ሀብታም እሆን ነበር ብዬ አስባለሁ። Yeah፣ እስልምናን ባላገኘው ሀብታም እሆን ነበር። ምክንያቱም የምሰራው ለዚህ ነበር እንጂ ለቀጣዩ አይደለም። ብር ለማግኘት ብለን ብዙ opportunity ዎች አሉ፣ wrong የሆኑ ማለት ነው። ያንን ነገር ግን 100 ዓመት ለማልኖርበት ነገር መልፋትና መገንባት ብዙም አስፈላጊ ነው ብዬ አላስብም። በጣም ጨካኝ ሰው እሆን ነበር ብዬ አስባለሁ። እያረጀን ስንሄድ፣ እድሜ ዓለምን በደንብ እያየን ስንመጣ ህይወት ብዙ ወጣ ወረድ አለው እና የሆነ by the way እኔ ማንኛውም religion ብቻ ፈጣሪ ከላይ ከኔ በላይ የሚያየኝ የሚመለከተኝና የሚዳኘኝ አለ ብሎ ያሰበ ሰው ጥሩ መንገድ ላይ ይሆናል ብዬ አስባለሁ። ወደ እንትን ስንመጣ ግን እንደዛ አይደለም። ወደ religion ያልያዙ ሰዎች፣ ምክንያቱም ህግ ዝም ብሎ ሰው የፈጠረው ነገር ነው ብለው ነው የሚያምነው። ልብ ወለድ ነው ብሎ ስለሚያምኑ ፈጣሪ የሚዳኘው ሰው ስለሌለ እንደፈለገ ማድረግ ይችላል ብሎ ያስባል። That's why ብዙ ጊዜ ትልልቅ ኩባንያዎች internationally የሰው ልጅ ላይ መጥፎ ተጽዕኖ የሚያመጣ product ም እያመረቱ ዝም ብሎ የሚቀጥሉበት ገንዘብ ነው end line ኑ። እና በጣም እንደዛ ከገባባቸው ወጣ ወረዶች እንደዛ አይነት ሰው መሆን ይመስለኛል እስልምናን ባላገኘው፣ ጨካኝ፣ ክፉ፣ ለሰው ልጅ ብዙም እዝነት የሌለኝ እና በቃ ሁሉም ህይወቴ ስለ ገንዘብ ነበር የሚሆነው።
አሁን ላይ ያለው ያሲን ግን እንደዛ አይደለም።
ገንዘብ ይመጣል ይሄዳል። ዋና ጠቃሚው ሀብት እዚህ ሀገር ላይ ሰው ነው። እዚህ ምድር ላይ ሰው ነው። አብሮሽ የሚውሉ ሰዎች፣ family፣ friends፣ እነዚህ ናቸው ዋና value ያላቸው። ብር ግን ዝም ብሎ ወረቀት እኮ ነው ሰው የሰራው ነገር። ሰው ግን የሰራው አላህ ነው። የትኛው ይበልጣል? ሰው ያተመው ወረቀት ወይስ አላህ የሰራው ሰው? አላህም ደግሞ እሱ ለፈጠረው ሰው ጥሩ ስነ ምግባር ሲኖርሽ ነው ደስ የሚለው ወይስ የእሱ ፍጡር ለፈጠረው ወረቀት respect ያለው? የትኛው ነው አላህ የሚወደው ብዬ ሳስብ ማለት ነው። ብዙ ተፈላሰፍኩብሻል።
በጣም ጥሩ ቆይታ ነበር የነበረን። እንግዳችን ስለነበርክ እጅግ አድርጌ አመሰግናለሁ በድጋሚ።
እኔም አመሰግናለሁ በድጋሚ።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከያሲን ፒተርስ ጋር ወይም ደግሞ ጄሰን ጋር የነበረን ቆይታ ይህንን ይመስል ነበር። 9282 ላይ ሀሳባችሁን አጋሩን። በሚቀጥለው ሳምንት እንገናኛለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን።